ሊጨነቅለት የሚገባው ስለ ቀልቡ መሆን አለበት። እኔ ትላንት የነበረኝ ኢማን ዛሬ አለኝ? ትላንት የሚያስለቅሰኝ ቁርአን ዛሬ ሲቀራ ያስለቅሰኛል? ትላንት ያን የሚያመልጠኝ ሰላተል ጀማዓ ዛሬ ሲያመልጠኝ ማለት ነው ለምን ያመልጠኛል ብዬ ይከፋኛል። ከመስጂድ ማለት ነው ስርቅ ትላንት እንደሚያሳስበኝ ሁላ ዛሬ መስጂድ ሳልመጣ በቀን አንዴ እንኳን ለምን አልመጣውም ብዬ ያሳስበኛል። ኢባዳ በቀልቤ ውስጥ ማለት ነው ሲያንስ ለምን አነሰ ብዬ ድሮ እንደምጨነቀው ዛሬ እጨነቃለሁ ብሎ ራስን መፈተሽ የቀልብ ሞት ነው ሊያሳስበን የሚገባው። ለዛም ነው ኢብኑ ቀይም አልጀውዚ ረሕመቱላሂ ዐለይሂ ምን አሉ? الرجل هو الذي يخاف موت قلبه ولا خوف بدنه። ምእመን ብሎ ወንድ ብሎ ማለት ስለ ሰውነቱ ሞት የሚያሳስበው ሳይሆን ስለ ቀልቡ ሞት የሚያሳስበው ነው አሉ። ዛሬ እኛ ትንሽ ስንወፍር አህ በምን ልቀንስ፣ ትንሽ ስንቀጥን እንዲሁም ምን በልቼ ልወፍር፣ ይሄ አይደለ? ስለ ሰውነት ስለ አካላችን ነው የምንጨነቀው። ላኪን ስለ ሞተችው ቀልባችን ተጨንቀን መድኃኒት የምንፈልግላቸው ወላሂ ቁጥራችን ትንሽ ነው። አላህ ረሕመት ያደረገላቸው ሰው ሲቀር ከሞት ቀልብ በላይ ሞት የለም። ለዛም ነው ማሊክ ብኑ ዲናር ረሕመቱላሂ ዐለይሂ ምን አሉ? ما ضرب عبد بعقوبة أعظم وأشد من قسوة القلب። ባሪያው ከባድና ትልቅ በሆነ ማለት ነው ቅጣት አልተመታም ከቀልብ ያኒ ድርቀት የበለጠ። አላህ ስብሓነሁ ወተዓላ ቀልብህን በቀስወተል ቀልብ በቀልብ ድርቅና ማለት ነው የቆለፋት በዛ የመታክ እንደውም ሞተሃል የለህም። ስለዚህ እኽዋኒ ዛሬ ወላሂ በዓለም ላይ ብዙ በተናጠል በጀማዓ የሚገደሉ በተለያየ ዓለም ሙስሊም እህት ወንድሞቻችንን እናያለን። በተለያየ ሚዲያም እናያለን። እጃችን ላይ ይዘን በምንዞረው ሞባይላችን በተለያየ ማለት ነው social media ላይም እናያለን። እያየን ግን አላህ ረህመት ያደረገለት ሰው ሲቀር በሺ በሚሊዮን የሚገደሉ ወንድሞች ደማቸው እየፈሰሰ እያየን እየተመከርን አይደለም። ቪዲዮን እናያለን፣ እናሳልፋለን። የሚስቆ ሲመጣ እንስቃለን፣ ትንሽ እንወርዳለን። የሚያስለቅስ ከሆነ አህ እንዴት ያሳዝናሉ፣ እናሳልፈዋለን። አህዋላችን ይሄ ነው። እንኳን ልንገሰጽበት፣ እንኳን ልንመከርበት፣ እንኳን ቀልብ ረጥባ ልናለቅስበት፣ ወላሂ ሁላችንም ደርቀናል። እኔ የምናገረውን ስናገር ያለው እንዳይመስላችሁ፣ ሁላችንም ወላሂ በቀልባችን ሞተናል። ይህንን አምነን መቀበል አለብን። ዛሬ ሁላችንም competition ኣችን ዱንያ ነው። እኔ ለምን ሰራችሁ፣ ለምን አገኛችሁ፣ ለምን ዱንያን ፈለጋችሁ አይደለም። ግን ስንገናኝ የምናወራው እውነት እንነጋገር ስለምንድን ነው? ዩሱፍ እንደው ማለት ነው ቀልብ እንዴት ነው ያለችው? ወንጀል ስትሰራ ይሰማል። ከመስጂድ ስትርቅ ማለት ነው ቀልብህ ራቀች ብላ ትገስጽሃለች። ቁርአን ሳትቀራ ስትቀር በቀን ለምን አልቀራችም ብላ ቀልብህ ማለት ነው እንደው ያኒ ትከሳለች። ይህንን እንጠያየቃለን። ስንገናኝ ሰራ፣ ወጣ፣ አገኘ፣ ለፋ፣ ቆረጥ፣ ይሄ ነው ስንሰባሰቡ። ተው ስለ ያኒ ከመስጂድ ውጪ ወላሂ መስጂድ ውስጥ ራሱ ወሬያችን ይሄ ነው። ታዲያ ለምንድን ነው ቀልብ ማትደርቀው? ሙስሊም አህዋሉ መሆን የነበረበት ሲገናኝ ሰላሙ አለይኩም፣ እንዴት ነህ? ቤተሰብ ሰላም ነህ? ደህና ነህ? እንደው ከቀልብህስ በኢባዳስ እንዴት ነው ያለኸው? ይህንን የለም አህዋላችን። ግን ሰሓቦችን ስታያቸው ተዓለው ኑእሚን ቢህ ሳዓ፣ ተዓለው ኑእሚን ቢላሂ ሳዓ፣ ሲተቀማመጡ ለትንሽ ሰዓት በአላህ እንመን ይሉ ነበረ። ቀልባቸውን ይፈትሹ ነበር። አንድ ወንድም የአንድ ወንድም ቀልቡን፣ ያ ቀን ወንድም ይሄኛውም ማለት ነው ቀልቡን ይፈትሻል። ቅድም እንዳልኳችሁ አብረን ተቀማምጠን ወላሂ ምልላችኋለሁ ስለ አኸራ ጉዳይ እኔ ከሚቀማመጠው ሰዎች ጋር ያነሳው እንደውም ሁሉም ሞባይሉን ያያል፣ ሁሉም ጉዳያኒ ማለት ነው ከመስጂድ ወይንም ያንን መጅሊስ ለቆበት የሚሄድበትን አህዋል ይፈልጋል። እንበታተናለን። እስቲ ስለ ዱንያ ቁጭ ብለን እናውራ። አንድ ሰው ሲንቀሳቀስ፣ አንድ ሰው ሲነሳ እናየም። በል እኔም ማለት ነው እኔ ጋ ያለውን እጨምርበታለሁ፣ ያኛውም ጀግና ሆኖ ያንን ማለት ነው ይጨምራል። አህዋላችን ይሄ ነው። ሐታ መስጂድ ውስጥ ወላሂ እኽዋኔ፣ እኔ የምጮህበት ምክንያት አብቻ አይደለም፣ ወይንም ጨርቄን ጥዬ አይደለም። ለራሴ የምፈልገውን ለእናንተ ስለምፈልግ ነው። ስንገናኝ እስቲ ስለ አኸራ የምንተዋወስ፣ ስንገናኝ አህዋላችን ስለሚያስተካክል ነገር እንነጋገር። ስንገናኝ ስለ ነገ የሚጠቅመንን ነገር የምንነጋገር። ስለ ስራው እንዳለ ሆኖ ስለ ቀልባችን እንነጋገር። ስለ ነገው ማለት ነው የምንገባበት ያቺ ጠባብ ስለሆነችው ቤታችን እንነጋገር። ወላሂ ነገ ትሸኙኛላችሁ፣ ከዛም ትረሱኛላችሁ። ነገ እሳቸውን እንቅያኒ ማለት ነው እንሸኛለን፣ እንረሳቸዋለን። ስለዚህ ስለዛሽ ቤት እንጨነቅ። ወላሂ ሙስሊም ሁሌም መጨነቅ ያለበት ስለ ኻቲማው ነው አይደለ እንዴ? ለዛም ነው ሱፊያን ተውሪ ረሕመቱላሂ ዐለይህ በካ የውመን ለይለተን ኢለ ሰባህ። ሱፊያን ተውሪ እንግዲህ ሱፊያን ተውሪ ሲጠሩ ማን እንደሚጠራ ዕልም ያላቸው ሰዎች ያውቁታል። ያኒ ብሽሩ ልሐፊ ረሕመቱላሂ ዐለይህ ስለ ሱፊያን ተውሪ በሚናገሩበት ስል ምን ይላሉ? ሱፊያኑ ተውሪ ፊ ዘማኒህ ከአቢ በክሪ ወዑመር ፊ ዘማኒሂማ። ሱፊያኑ ተውሪ ማለት በዘመኑ ልክ እንደ አቡበክርና እንደ ያኒ ማለት ነው ዑመር ነበረ። ያ ሰው ነበረ የሚያለቅሰው። እና ከዕለታት አንድ ቀን አንድ ሌሊት ሙሉን እያለቀሰ አነጋ። ከዛ በኋላ ፈቂለ ለሁ ኩሉ ሃዛ ኸውፈን ሚን ዙኑብ። ሱፊያኑ ሰውሪ ሌሊቱን ሁላ ማለት ነው እስክትነጋ ያለቀስክበት ምክንያት እንደው የሰራኸው ወንጀል አሳስቦ ወንጀልን ፈርተህ ነው አሉት። እንግዲህ እኔና የእናንተን ወንጀል እኔ በሱ ቦታ ሆነን ፈቃል ያኒ ፈአኸዘ ትብነተን ከመሬት ማለት ነው የእህል ገለባ የሆነች ነገር አንስቶ ወቃለ አልኸውፉ አህወኑ ሚን ሃዛ ወኢነማ አብኪ ኸውፈን ሚን ሱኢ ልኻቲማ። ወንጀሌማ ከዚች ማለት ነው ገለባ ያነሰች ነው፣ ይሄን ያክል የቀለለ ነው አለ። ወንጀል የለኝም ለማለት አይደለም። ነገር ግን ሌሊቱን እስከ ሱብሂ ማለት ነው ያለቀስኩበት ምክንያት ነገ ኻቲማዬ ምን ሆናል ብዬ ሳስብ ያ አሳስቦኝ ነው ማለቅሰው አሉ። ዓሊምን ያስለቀሰ ጉዳይ እኔና እናንተስ? እኽዋኔ እንዳጠነከርኩባችሁ ይገባኛል። ግን ወላሂ በዓለም ላይ የምናየው ስንት ሰው እየሞተ ነው በቀኑ፣ ፊ ገዛ ወፊ ሉብናን ወፊ ኩል الዓለም አይደለ እንዴ? ሐታ ሀገራችንን ጨምሮ ሞባይል ላይ ያየነው እንስቃለን። ሞባይል ላይ ያየነው ደቂቃ እንኳን የለንም። ቶሎ አሳልፈን የሚያስቀንን ወይ እኛ የምንፈልገውን ነገር አግኝተን እስክናይ ድረስ እንኳን ሰብር አናረግም። ይሄ ሁላን ያመጣው ቀልብ ምን ሆና ነው? ደርቃ ነው። ወላሂ አላህ ስብሓነሁ ወተዓላ የረጠበች ቀልብ ይስጠን። እሱን የምትፈራ ልቦና አላህ ስብሓነሁ ወተዓላ ይስጠን። ቁርአንና ሐዲስ የሚገስጻቸው ሰዎች አላህ ስብሓነሁ ወተዓላ ያድርገን። ህይወታችን በዱንያም በአኸራም በኢማኑ አላህ ስብሓነሁ ወተዓላ በሚፈልገው ነገር ያማረ አላህ ስብሓነሁ ወተዓላ ያድርግልን። አላህ የሞቱትን ሁላ ይዘንላቸው፣ የሄዱበትን ሀገር ሁላ አላህ ስብሓነሁ ወተዓላ ማለት ነው ሰላም ያደርግላቸው፣ ጀነትንም አላህ ይስጣቸው። በዚህ ሰዓት የታመሙ ሙስሊሞችን ሁላ በሁሉም ዓለም አላህ አፊያን ይስጣቸው። በዚህ ሰዓት በሰከራት ላይ ያሉት ያን ሰከራት ላይ ሞት ያን መሰከራት ሞት ላይ ያሉ ወንድም እህቶቻችንን በየትኛውም ዓለም ላይ አላህ ሰከራታቸውን ያግራላቸው። በዚህ ሰዓት ሞተው ወደ ቀብር እየገቡ ያሉ የገቡ ካሉም ማለት ነው አላህ የቀብሩም ማለት ነው ጥያቄን አላህ ያግራላቸው። በዚህ ሰዓት ታመው በየሆስፒታሉ የሚማቀቁ ሁሉ አላህ አፊያ ይስጣቸው። በዚህ አጋጣሚ እኽዋኒ ድሮ የምናውቀው አህዋላችን ሲቀየር በተለይ በዱንያ ጉዳይ ኒክ ኒክ አንበል፣ ስራ የለም ትንሽ ነው የሰራው ጠፋ አንበል። ቁሉ አልሐምዱሊላህ። ወላሂ እኔና እናንተ የምንበላው ምግብ ዛሬ ያልበላ አለ።
እኔና እናንተ የዋልንበትን ሰላም ያልዋለ አለ። እኔና እናንተ ተኝተን የተነሳንበትን ፍራሽ የሚናፍቅ ብዙ ሚሊዮን ሙስሊም አለ። እኔና እናንተ የምንተነፍሰው፣ አሁን ቁጭ ብዬ የምተነፍሰውን እስትንፋስ መተንፈስ የሚፈልጉ ብዙ ሙስሊሞች አሉ። ሆስፒታል ሄደን ብናይ ምንድነው ፍላጎት፣ አላህ ቢሰጥህ ተው ብለው ቢጠየቁ እንደው ካለሁበት ህመም ለደቂቃ ባጋግም የሚሉ ብዙ አሉ። ይሄን ሁላ ነው ያለን። ላኪን ስብሓነሁ ወተዓላ አመስጋኝ አልሆንም። አላህ ስብሓነሁ ወተዓላ ከሚያመሰግኑት አላህ ያድርገን። አላህ ስብሓነሁ ወተዓላ ዛሬ የሚያሳምረን ነገም ዱንያን ለቀን በምንሄድበት ሰዓት እንደ አህዋላችን፣ እንደ ጥፋታችን፣ እንደ ወንጀላችን ብዛት ሳይሆን እንደ ራህመቱ ሆኖልን በጥሩ ኻቲማ ከዚህ ከሚሰናበት አላህ ስብሓነሁ ወተዓላ ያድርገን። እኽዋኒ፣ በርቱ ለአኸራችሁ፣ ለቀብራችሁ ስትገናኙ ቅድም እንዳልኳችሁ ወላሂ ለስለ ዱንያ ተጨናንቃችሁ እንደምታወሩት ሁላ ስለ አኸራችሁም ተነጋገሩ። ዛሬ ሰንሰላት እስቲ መሽቀዳደም ያናርገው እስቲ ሪያ ሱምዓ ሳይኖረው እንደው ስንት ሰላተል ጀማዓ አመለጠ። አህዋሉ ማለት ነው። ጀማዓ የሚያስመልጥ ከሆነ አብሽር ኢንሻአላህ ቤት የሰገድክ ወይንም የሆነ ቦታ የሰገድከውን ሰላት አላህ ይቀበል። ሰላተል ጀማዓ ያስመለጠህ ነገር ግን ሰላተል ጀማዓ የማያስመልጥ ነገር ከሆነ ግን ማለት ነው ያሳስብ፣ ያስጨንቅ። ለምን ዱንያን ስናጣ እንደምንጨነቀው ሁላ ወይንም የሆነ ነገር አስበን ሳይሳካልን ሲቀር እንደሚያስጨንቀን ሁላ የአኽራ ጉዳይ የሚያስጨንቀን። ሰዓት ሲኖረን ቤት ቁጭ ብለን ወይንም የሆነ ቦታ ተቀምጠን እያወራን ወላሂ ሰላተል ጀማ እንዳያመልጥ፣ እንዳያመልጥ። ሐማድ ቢን ሰለማ፣ ኢማሙ ወኪዕ ስለሳቸው ሲናገሩ ምን ይላሉ? ما فاته صلاة الجماعة منذ 70 سنة። ሐማድ ቢን ሰለማ፣ ሐማድ ቢን ሰለማ ለ70 ዓመት ማለት ነው ሰላተል ጀማዓ አመልጧቸው አያውቁ ልንል እንችላለን። አይ ጊዜው እንደዛ እንደኛ ዘመን አልነበረም ወይ ስራ የላቸውም ዓሊም ስለሆኑ። No, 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 no። በዛ ዘመን ስለ ኑሮ የሚያስጨንቅ የዘመኑ አስጨናቂ የሆነ ኑሮ አለ በዛ ዘመን። እንደ ሁሉ ዘመን አይደለ እንዴ? ግን ለኢባዳች ለአኸራ ካላቸው ፍቅር ነው። አላህ እኛንም እንደዛ እንኳን ባንሆንም ለመምሰል መሞከር ነው አይደለ እንዴ? تشبهوا بالرجال إن لم تكونوا مثلهم إن التشبه بالرجال فلاح። በወንዶች ተመሰሉ፣ እነሱን እንኳን መሆን ባትችሉም በወንዶች መመሰል በውስጡ ፈላህ አለና አላህ ስብሓነሁ ወተዓላ እኛንም ወንዶች ያድርገን። هذا وبالله التوفيق وصلى الله على نبينا محمد وعلى آله وصحبه أجمعين.
አትወደውም?